አርዕስተ ዜና። ቅድስት ቤተ ክርስቲያን ወደ ሀገር ውስጥ የምታስገባቸውን የንዋያተ ቅድሳት የምንዛሬ ዋጋ ወጪ ሊያስቀሩ የሚችሉ የኢንዱስትሪ ተቋማት መገንባትና ያሏትን ማጠናከር እንደሚገባት ተገለጸ። በሱማሌ ሀገረ ስብከት በጅጅጋ ደብረ ሰዋሰው ቅድስት አርሴማ ገዳም የተገነባው ፍሬ ተዋሕዶ አዳሪ አብነት ትምህርት ቤት የመጀመሪያዎችን 20 ተማሪዎች በመቀበል አገልግሎቱን ጀመረ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ ማደርግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ነው። በሱማሌ ሀገረ ስብከት በጅጅጋ ደብረ ሰዋሰው ቅድስት አርሴማ ገዳም የተገነባው ፍሬ ተዋሕዶ አዳሪ አብነት ትምህርት ቤት የመጀመሪያዎቹን 20 ተማሪዎች በመቀበል አገልግሎት ጀመረ። አዳሪ የአብነት ትምህርት ቤቱ በማህበረ ቅዱሳን አስተባባሪነት ዋሽንግተን ዲሲ ከሚገኙ በጎ አድራጊ ምዕመናን በተገኘ ድጋፍ ከ5.2 ሚሊዮን ብር በላይ ወጪ ተደርጎ የተገነባ መሆኑ ይታወቃል። ዘገባውን የላከልን በማህበረ ቅዱሳን የጅጅጋ ማዕከል ነው። ዲያቆን ኤርሚያስ ደባሱ በተከታይነት ያቀርበዋል።
በሶማሌ ሀገረ ስብከት በጅጅጋ ደብረ ሰዋሰው ቅድስት አርሴማ ገዳም የተገነባው ፍሬ ተዋሕዶ አዳሪ የአብነት ትምህርት ቤት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤልሳ ቡራኬ ተከፍቶ አገልግሎት መስጠት ጀምሯል። የአብነት ትምህርት ቤቱ ዲያቆናት፣ ቀሳውስት፣ መርጌቶችና የመጻሕፍት መምህራንን በማፍራት ረገድ ከፍተኛ አስተዋጽኦ እንዳለው የገለጹት ብፁዕነታቸው ቤተ ክርስቲያንን ለማሻገር የአብነት ትምህርት ቤቶች ላይ ትኩረት ሰጥቶ መስራት እንደሚገባም ጠቁመዋል።
ከዚህ የሚወጡ ዲያቆናቱ፣ ቀሳውስቱ፣ ምሁራኑ ነገ 150 ነገ 200 አብያተ ክርስቲያናትን ማነጽ ይችላሉ ማለት ነውና የአብነት ትምህርት ቤቱ ወሳኝነት አለው።
የሀገረ ስብከቱ ዋና ስራ አስኪያጅ መላከ መዊ ቆሞስ አባ ጽጌ ደስታ በበኩላቸው ሀገረ ስብከቱ ለፍሬ ተዋሕዶ አዳሪ የአብነት ትምህርት ቤት የድጓ፣ የቅኔ፣ የአቋቋም መምህር የሆኑትን መምህር በቃሉ አላምረውን በቋሚነት የመደበ ሲሆን ትምህርት ቤቱን ለማጠናከር ራሱን የቻለ ኮሚቴ ተዋቅሮለት የሚንቀሳቀስ እንደሆነም ገልጸዋል።
በሀገረ ስብከቱ ባሉ አጥቢያዎች አንዳንድ እንዲደርሳቸው ተደርጎ በተቻለ መጠን ደግሞ የክልሉን ቋንቋ መናገር የሚችሉ ልምምዱ ያላቸው ነገ በዚህ በቃለ እግዚአብሔሩ ብቻ ሳይሆን ሁለንተናዊ የሆነ እውቀት ይዘው እንዲወጡ ለሁሉም ማህበረሰብ እኩል የሆነ ተደራሽ የሆነ አገልግሎት መስጠት እንዲችሉ ታስቦ የተደረገ ነገር።
አዳሪ አብነት ትምህርት ቤቱ በማህበረ ቅዱሳን አስተባባሪነት ዋሽንግተን ዲሲ ከሚገኙ በጎ አድራጊ ምዕመናን በተገኘ ድጋፍ ከ5.2 ሚሊዮን ብር በላይ ወጪ ተደርጎበት እንደተገነባም በማህበረ ቅዱሳን የጅጅጋ ማዕከል ሰብሳቢ የሆኑት መምህር ዘሪሁን ኡማ ገልጸዋል። ሰብሳቢው አያይዘውም የቤተ ክርስቲያንን ዓላማ ለማሳካት ጉልህ ሚና እንዳለው አስረድተዋል።
ቀጣዩን ትውልድ የቤተ ክርስቲያንን ዓላማ የተረዱ ቤተ ክርስቲያንን ሊያገለግሉ የሚችሉ ኦርቶዶክሳዊ ተተኪ ምዕመናን አገልጋዮችን ለማፍራት ታልሞ የተቋቋመ የአብነት አዳሪ ትምህርት ቤት ነውና ከዚህም ባሻገር ደግሞ በተለያየ መልኩ ስልጠና ቢያስፈልግ ለካህናት ስልጠና ሊሰጥ የሚችል ከዚህም የዘለለ ነውና የነገ ተተኪዎችን ከማፍራት አንጻር የምንጠቀምበት የምንገለገልበት ቦታ ነው ብለን ነው የምናምነው።
ፍሬ ተዋሕዶ አዳሪ የአብነት ትምህርት ቤቱ ታህሳስ 14 ቀን 2013 ዓ.ም በወቅቱ በሀገረ ስብከቱ በነበሩት ሊቀ ጳጳስ በብፁዕ አቡነ መቃሪዎስ የመሰረት ድንጋይ ተቀምጦ ህዳር 11 ቀን 2015 ዓ.ም በብፁዕነታቸው የተመረቀ መሆኑም ይታወሳል።
ቅድስት ቤተ ክርስቲያን ወደ ሀገር ውስጥ የምታስገባቸውን የንዋያተ ቅድሳት የምንዛሬ ዋጋ ወጪ ሊያስቀሩ የሚችሉ የኢንዱስትሪ ተቋማት መገንባትና ያሉትን ማጠናከር እንደሚገባት ተገለጸ። ቤተ ክርስቲያን የውጭ ምንዛሬ ማስቀረት የሚያስችሉ በርካታ እድሎች እንዳሏት የገለጹት የቱሪዝም ከፍተኛ ባለሙያ የኢኮኖሚያዊ ጉዳዮች ላይ ተመራማሪና ጸሐፊ ዶክተር አያሌው ሲሳይ የኢንዱስትሪ ተቋማት መገንባቷ በኢኮኖሚ እድገት ራሷን እንድትችል ያስችላታልን ብለዋል። ቤተ ማርያም ተምትሜ ከዶክተር ጋር ቆይታ አድርጓል። በተከታይነት ያቀርበዋል።
ቅድስት ቤተ ክርስቲያን ለምትሰጣቸው አገልግሎቶች መገልገያ የሚሆኑ የተለያዩ ንዋያተ ቅድሳትን ከተለያዩ የዓለማችን ክፍሎች በከፍተኛ የውጭ ምንዛሬ ዋጋ በመግዛት ወደ ሀገራችን ታስገባለች። ይህን ተከትሎም ቤተ ክርስቲያን የውጭ ምንዛሬን ሊያስቀሩላት የሚችሉ በርካታ እድሎች እንዳሏትና የኢንዱስትሪ ተቋማትን በመገንባት ብሎም ያሉትን በማጠንከር የውጭ ምንዛሬ ወጪዋን ማስቀረት ትችላለች ያሉት የቱሪዝም ከፍተኛ ባለሙያ፣ የኢኮኖሚያዊ ጉዳዮች ላይ ተመራማሪና ጸሐፊ የሆኑት ዶክተር አያሌው ሲሳይ ናቸው።
ለመንፈሳዊ አገልግሎት ለቅዳሴ የሚሆን ለሌላ አልባሳተ ክህነት ይመጣሉ። እነኚህ አልባሳተ ክህነት በውጭ ምንዛሬው ነው የሚመጡት። ጥሬ ዕቃው ግን ከውጭ ነው የሚመጣው። ስለዚህ ለዛ ልታወጣ ትችላለች። ምን ያህል ነው መጠኑ ምን የሚለውን ቤተክርስቲያኗ ናት የምታውቀው። ይህንን የውጭ ምንዛሬ እንዳታወጣ ለማድረግ ተቋማትን መመስረት አለባት ነው። ይሄ ሳይታለም የተፈታ ነው።
ቅድስት ቤተ ክርስቲያን የውጭ ምንዛሬ ወጪዋን ሊያስቀሩ የሚችሉ ተቋማትን ባለመገንባቷ በርካታ እድሎችን አሳጥቷታል ሲሉም ዶክተር አያሌው አክለው ተናግረዋል።
ችግር ሊሆን የሚችለው እንግዲህ የሚፈለጉት እቃዎች በተፈለጉት ብዛትና አይነት ላይመጡ ይችላሉ ነው። እንግዲህ ይህን ነው ማስቀመጥ የምንችለው። ምን ችግር ይደርስባታል ከሚለው ነው። የምታስመጣቸው ከሆነ የውጭ ምንዛሬ እጥረት አንጻር ቅድሚያ ችግር ያጋጥማታል ነው።
በመጨረሻም ቤተ ክርስቲያን የውጭ ምንዛሬን ሊያስቀሩላት የሚችል ተቋማትን ለመገንባት በምታደርገው ጥረት በተለያዩ ሙያ ውስጥ ያሉ ኦርቶዶክሳውያን ተሳትፏቸው የጎላ በመሆኑ የበኩላቸውን ድጋፍ ሊያደርጉ ይገባል ሲሉ ዶክተር አያሌው መልእክታቸውን አስተላልፈዋል።
የሚያመጡ ስራዎች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ ደግመን ደጋግመን የተነጋገርነው ነገር ነው። የውጭ ምንዛሪ የሚያመጡላት ወይም ደግሞ ጠቀም ያለ ገንዘብ የሚያመጡባት ስራዎችን ያንን በጣም አትኩራ መስራት አለባት። Tour operation መክፈት ትችላለች።
የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት የደረጃ 2 የግቢ ጉባኤ ተተኪ መምህር አሰልጣኞችን አስመረቀ። ተመራቂዎቹ የተሰጣቸውን አደራ ፍጹም ፍቅርና ጥበብ በተሞላበት አካሄድ ቅድስት ቤተ ክርስቲያንን ማገልገል እንደሚገባቸውም ተጠቁሟል። የባህር ዳር ማዕከል የላከልን ዘገባ ዲያቆን ኤርሚያስ ደባሱ በተከታይነት ያቀርበዋል።
የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት 16ኛ ዙር ከተለያዩ ግቢ ጉባኤያት የተውጣጡ 44 የደረጃ 2 የግቢ ጉባኤ ተተኪ መምህራን ሰልጣኞችን ለ18 ቀናት አስተምረው አስመርቋል። በምረቃ ስነ ስርዓቱ ተገኝተው ትምህርተ ወንጌል የሰጡት መምህር ኃይለማርያም ዘውዱ የትምህርታችሁ ስኬታማነት የሚመዘነው በአገልግሎታችሁ ነው ያሉ ሲሆን ከዚህ የበለጠ መማርና ትህትናን በተላበሰ አገልግሎት መትጋት እንደሚጠበቅባቸውም አሳስበዋል።
እውቀት በቃኝ እንዳትሉ። አሁን የምታነቡበትን፣ የምትጠይቁበትን፣ የምትማሩበትን area ነው ያወቃችሁት። ስለዚህ በዚያ ዘርፍ በእያንዳንዱ ዘርፍ ሰፋፊ መጻሕፍትን ታነባላችሁ፣ መምህራን ትጠይቃላችሁ፣ ትማራላችሁ።
የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት ኃላፊ ዲያቆን ዶክተር እንዳልካቸው ወርቁ በበኩላቸው ተመራቂዎቹ ለቅድስት ቤተ ክርስቲያን ሕልውና መትጋት እንደሚጠበቅባቸው አሳስበዋል።
ሰልጣኞች የተመረጣችሁትና የሰለጠናችሁት ለምዕመናን ወንጌል በማስተማርና በወንጌል ቃል እንዲኖሩ በማጽናት ከመጣባቸው መከራ ለመታደግ እንደሆነ በማመን በዚህ አገልግሎት ዝግጁ መሆን ይጠበቅባችኋል።
መምህር ኃይለማርያም ዘውዱ አክለውም ተመራቂዎቹ የተሰጣቸውን አደራ ፍጹም ፍቅርና ጥበብ በተሞላበት አካሄድ ቅድስት ቤተ ክርስቲያንን ማገልገል ይገባል ብለዋል።
ክርስትናው ወደሚቀጥሉት እንዲተላለፍ እግዚአብሔር ያስቀመጠው ድልድይ ነው። እንዳትሰበሩ፣ እናንተ ድልድይ ናችሁ። ነገ ወንድሞቻችሁ እህቶቻችሁ እናንተን ረግጠው በእናንተ አድርገው ነው ወደሚቀጥለው የሚሻገሩት።
አገልግሎታችሁ ይበልጥ ስኬታማ እንዲሆን ከንቱ ውዳሴ የሌለበትና በእግዚአብሔር ዘንድ የተወደደ ሊሆን ይገባል ሲሉ የደብረ ጽዮን ሰላም አርጌው ማርያም ገዳም አስተዳዳሪ መላከ ጽዮን ቆሞስ አባ ገብረ ሚካኤል ድረስ አሳስበዋል።
በጨው የተቀመመውን ነገር አድርገን ስራችንን መስራት ማከናወን አለብን። የተሰጠንን የቤተ ክርስቲያን ተልእኮ በአግባቡ መወጣት አለብን።
ኦርቶዶክሳውያን በሀገራችን ማህበራዊና ኢኮኖሚያዊ አስተዋጽኦ ላይ የሚያደርጉትን ተሳትፎ ይበልጥ እንዲያጠናክሩ የሚያመላክት አውደ ርዕይ ተካሄደ። አውደ ርዕዩ የተካሄደው በአዲስ አበባ ሀገረ ስብከት የዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል አምደ ተዋሕዶ ሰንበት ትምህርት ቤት 20ኛ ዓመት የምስረታ በዓል ማክበሩን ተከትሎ ነው። ናኦም ገብረ ኪዳን ተጨማሪ አለው።
የቤተ ክርስቲያን መንፈሳዊ ወጣቶች በዕለተ ሰንበትና አመቺ በሆነ ጊዜ ሁሉ የቤተ ክርስቲያንን ስርዓትና ትውፊት የሚማሩበት እንዲሁም በመንፈሳዊ ሕይወታቸው የሚጠነክሩበት የትምህርት ቤት ነው። የዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል አምደ ተዋሕዶ ሰንበት ትምህርት ቤትም በብዙ ፈተና ውስጥ ይህን ዓላማ እየተገበረ ይገኛል። ሰንበት ትምህርት ቤቱ ነሐሴ 5 2016 ዓ.ም 20ኛ ዓመት የምስረታ በዓሉን በአውደ ርዕይ መርሃ ግብርም አከናውኗል። የመርሃ ግብሩን ዓላማ በተመለከተ የሰንበት ትምህርት ቤቱ ሰብሳቢ ለጣቢያችን ተከታዩን ብለዋል።
ዋናው የዚህ አውደ ርዕይ ዓላማ ምዕመናን በማህበራዊ፣ በምጣኔ ሀብታዊና በኢኮኖሚያዊ እንዲሁም በስነ መንግስታዊ ርዕዮት ውስጥ ያላቸውን ተሳትፎ እንዲያጎለብቱ፣ ፖለቲካው ላይ እንዲሳተፉ፣ ቤተክርስቲያንን እንዲወክሉ፣ ኦርቶዶክሳዊነት ማለት ከነኚህ መራቅ አለመሆኑ፣ በእነኚህ ውስጥም ሆኖ ሰማያዊውን መንግስት ማሳካት እንደሚቻል እንዲረዱና ወደ ተግባራዊ ክርስትና እንዲገቡ ነው ዋናው ዓላማውና።
ሰንበት ትምህርት ቤቱ ከደብሩ አስተዳደር ጋር በመሆን በጥምረት ቅድስት ቤተ ክርስቲያንን ተጠቃሚ የሚያደርግ ስራ እየሰራ ስለመሆኑ የተናገሩት የዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል አስተዳዳሪ ቆሞስ አባ ገብረ ማርያም ገብረ ሕይወት አውደ ርዕዩን መርቀው ከከፈቱ በኋላ ተከታዩን መልእክት አስተላልፈዋል።
እኛ ተለያይተን አይደለም ሌላው አሰፍስፎ እጁን ለማስገባት ያለበት። አሁን ቤተክርስቲያኒቱን የሚመሯትና ወጣቱ ሰንበት ትምህርት ቤቱ አንድ መሆን ካልተቻለ በጣም አደጋ ላይ የምንወርቅበት ሁኔታ ስለሆነ እንደ ድሮ መቆንጠጡ መቅጣቱ ቢቀር እንኳ ተግሳጽ ስንሰጣችሁ መቀበል፣ እናንተም ደግሞ ምክር አባት አይመከርም የሚል ነገር ስለሌለ ቀረብ ብላችሁ አባታችን ይሄ ችግር አለ ብትሉና ሌሎቹንም የሰበካ ጉባኤ አባላቱንም የማማከር ስራ ቢሰራ ጠንክረን ልንሄድ ስለምንችል ይህን እንድናደርግ አደራ እላለሁ።
ከ350 በላይ አባላት ያሉት ሰንበት ትምህርት ቤቱ ላለፉት 20 ዓመታት በብዙ ፈተና ውስጥ ያለፈ ሲሆን አሁን ላይ የሰንበት ትምህርት ቤቱ መስራች አባላት ከአመሰራረቱ ጀምሮ በጉዟቸው አብረው ለነበሩ የተለያዩ አካላት ምስጋናቸውንም አቅርበዋል።
ያንን ሰንበት ትምህርት ቤት ለማቋቋም እጅግ በጣም ብዙ አስተዋጽኦ ያደረጉ ቤተክርስቲያኖች አሉ። የመጀመሪያው ቅድስት ልደታ ለማርያም ነው። ከዛ ሲቀጥል ደግሞ ራጉኤል ነው። ከዛ ሲቀጥል ደግሞ ቂርቆስ ቤተክርስቲያን ነው። ምክንያቱም በሰዓቱ መጥተው ችግራችንን አይተው ተረድተው በእንጨት እንዲሰራ በቆርቆሮ እንዲመታ ትልቅ አስተዋጽኦ አደረግንና እነሱን በዛሬ ላይ ሆኜ ሳያቸው ሳላመሰግናቸው አላልፍም።
ኦርቶዶክሳውያን መሰረተ ቢስ በሆኑ ሀሳቦች እንዳይወሰዱ የቤተ ክርስቲያንን አስተምሮ በተገቢው ሁኔታ ጠንቅቆ ማወቅ እንደሚጠበቅባቸው ተገለጸ። ምዕመናን የቅድስት ቤተ ክርስቲያን አስተምሮዋን ለመረዳትና ለማወቅ የሚያደርጉትን ጥረት የንስሐ አባትና ሰባክያነ ወንጌል የበኩላቸውን ድጋፍ ሊያደርጉ እንደሚገባም ተጠቁሟል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዟል።
ማንኛውም ክርስቲያን በአምላኩ በእግዚአብሔር ፊት ፍጹም ሆኖ ይገኝ ዘንድ የቤተ ክርስቲያን አስተምህሮ ዶግማና ቀኖና መረዳት ብሎም ተግባራዊ ማድረግ መንፈሳዊ ግዴታ አለበት። ይሁን እንጂ በዘመናችን በርካታ ኦርቶዶክሳውያን የቅድስት ቤተ ክርስቲያን አስተምህሮ በተገቢው መንገድ ለማወቅና ለመረዳት የሚያደርጉት ጥረት አጥጋቢ ባለመሆኑ ለልዩ ልዩ ችግሮች ተጋላጭ ሲሆኑ ይስተዋላል በማለት ከጣቢያችን ጋር ቆይታ ያደረጉት መምህር አንተነህ አሸናፊ ተናግረዋል።
እንግዲህ ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ እንዳለ ክርስትና ማለት ክርስቶስን መምሰል ከሆነ አንድ ክርስቲያን መጻሕፍትን ካላነበበ፣ በመጽሐፋዊ ሕግ ካልተመራ፣ በአባቶቻችን ታዛዥነት ውስጥ ካላለፈ ያ መልኩን ያጣል። ሰው የእግዚአብሔርን መልክ ካጣ ብዙ መልኮች አሉ የምናውቃቸው። ሰይጣናዊ መልክ አለ፣ እንስሳዊ መልክ አለ፣ እንዲሁ ዝም ብሎ ዓለማዊ መልክ አለ፣ እግዚአብሔር የለሽነት አለ። ዝም ብሎ ለስሙ ክር ብቻ አድርጎ የሚኖር ምንድነው ሃይማኖት ቢሉት ያው የጥንት አባቶቻችን ይላል። ይሄ ደግሞ መልስ አይደለም። በቂ ማብራሪያ መስጠት ይገባዋል።
መምህሩ አክለውም ምዕመናን ዓለማውያንና የቤተ ክርስቲያን ጠላቶች በሚያነሷቸው መሰረተ ቢስ ሀሳቦችና አሉባልታዎች እንዳይወሰዱ የቤተ ክርስቲያን አስተምህሮ ጠንቅቆ ማወቅና መረዳት ይኖርባቸዋል ብለዋል።
ሌላኛው የቤተ ክርስቲያንን መጻሕፍት አለመማር፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምሩትን ጠንቅቆ አለመረዳት ለምን ያበቃል? በተኩላ ለመበላት አሳልፎ ይሰጣል። እንግዲህ ጌታችን ኢየሱስ ክርስቶስ እንደነገረን ለሐዋርያትም ይህንን አደራ ሲሰጣቸው ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኩላት፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላ አይቀርም ነው። እንግዲህ ተኩላ አለ ተብሎ በግን ከማሰማራት የሚያስቀረው የለም አይደለም፣ ተኩላውን መጠበቅ እንጂ።
በመሆኑም ኦርቶዶክሳውያን መሰረታዊ የሚባሉትን የቅድስት ቤተ ክርስቲያን አስተምህሮች እንዲገነዘቡ የንስሐ አባቶችና ሰባኪያን ወንጌል ጠንካራ ስራ ሊሰሩ ይገባል ሲሉም መልእክት አስተላልፈዋል።
መምህራን ከማስተማራቸው በፊት የሚማረው አካል ልቡን ሊከፍት ይገባል። ከዚህ በፊት ማለት ነው። አንድን ሰው ልታጎርሰው ስትል ለመጉረስ አንደበቱ መክፈት አፉ መክፈት አለበት። አለበለዚያ በተገጠመ አፍ ውስጥ የሚገባ ነገር የለም እና ምዕመናን መጀመሪያ ልባቸውን ይክፈቱ፣ ለወንጌል ክብር ይስጡ። የንጉሠ ሰማይ ወምድር የክርስቶስ ቃል በምትነገርበት ቦታ ሁሉ ፈጥነው ይገኙ። ይህ አንደኛው መልእክቴ ነው። ሁለተኛ አባቶቻችን መምህራነ ወንጌል፣ የነፍስ አባቶች ትልቅ ኃላፊነት አለባቸው።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል አቡነ ሂሩት አምላክ ዘጣናን አስመልክቶ ባልደረባችን ውብሸት መገርሳ ያሰናዳልንን ተከታትለን እንመለስ።
ሰባቱ ከዋክብት ከተባሉት ቅዱሳን አንዱ ሲሆኑ ታላቁን ዳጋ እስጢፋኖስ ገዳም የመሰረቱ ናቸው። አቡነ ሂሩተ አምላክ ዘጣና የአጼ ይኩኖ አምላክ ወንድም ልጅ ሲሆኑ ከደብረ ሊባኖሱ አቡነ ተክለ ሃይማኖት ጋር በመሆን በሐይቅ ቅዱስ እስጢፋኖስ ገዳም ከአባ ኢየሱስ ሞዓ ሥርዓተ ምንኩስናን ተምረዋል። ንጉሡ አጼ ይኩኖ አምላክ አቡነ ተክለ ሃይማኖትን ለመላዋ ኢትዮጵያ ሊቀ ካህናት፣ አቡነ ሂሩተ አምላክን ደግሞ አቃቤ ሰዓት አድርገው ሾመዋቸዋል። ጻድቁ በአቃቤ ሰዓትነት ለጥቂት ጊዜ ካገለገሉ በኋላ በዓለም መንግስት ተቀምጦ ከማገልገል ይልቅ ከከተማ ወጥቶ ከሰው ተለይቶ እግዚአብሔርን ማገልገል ይበልጣል በማለት የተቀበሉትን ማዕረገ ሲመት ንቀው በመተው አልባሌ መስለው ታቦተ እስጢፋኖስን ከሐይቅ ይዘው መልአክ እየመራቸው ወደ ጣና ባህር ዳርቻ ደረሱ። ሁለት ድንጋዮችንም በተአምራት እንደ ታንኳ አድርገው በመጠቀም ባህሩን በበትረ መስቀላቸው እየቀዘፉ ዳጋ ደሴት ገብተው ጥቂት ረፍት አድርገዋል። ያን ጊዜ እርሳቸው ያረፉበት ቦታ ዛሬም ድረስ አቃቤ ሰዓት እየተባለ በማዕረግ ስማቸው ይጠራል። የጣናን ባህር እንደ ታንኳ ተጠቅመው የተሻገሩባቸው እነዚያ ሁለት ትልልቅ ድንጋዮችም በገዳሙ ውስጥ የጻድቃን ማረፊያ ምዕራፈ ጻድቃን ተብሎ በሚጠራው ቦታ ላይ በክብር ተቀምጠው ይገኛሉ። አቡነ ሂሩተ አምላክ ከዛን ጊዜ ጀምረው በቦታው ላይ ስርዓትን በማጽናት በተጋድሎ ኖረው ነሐሴ 8 ቀን በክብር አርፈዋል። አምላካችን በጻድቁ ጸሎት ይማረን።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጋለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።